ሰላም የተከበራችሁ የሰናይ ሚዲያ YouTube channel ተከታታዮች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ የበዛ ይሁን። እንግዲህ ዛሬ ደግሞ ስለ ከተማ ልጆች በምን አይነት የኢኮኖሚ ደረጃ ማደግ ያለባቸው፣ ወላጆቻቸው ለልጆች ማድረግ ያለባቸውን ቅድመ ሁኔታ፣ የሚጠበቅባቸውን ኃላፊነቶች ለማቅረብ ተከስቻለሁ። በባለፈው ቪዲዮ እንደሚታወሰው ስለ ገጠር ልጆች፣ ወላጆች ለገጠር ልጆች ልጆቻቸውን ሲወልዱ ምን የኢኮኖሚ ቅድመ ዝግጅት ማድረግ እንዳለባቸው በተወሰነ መልኩም ቢሆን ጥቆማ ሰጥቼ አልፌያለሁ። ዛሬ ደግሞ ስለ ከተማ ልጆች እመጣለሁ ማለት ነው። እንግዲህ ኢኮኖሚ በምድር ላይ ለመኖር እጅግ ወሳኙ እና ቁልፉ ጉዳይ መሆኑ የታወቀ ሀቅ ነው። ሁሉም ሰው የሚግባባበት መሰረታዊ ነገር ያለ ኢኮኖሚ ምንም አይነት ነገር ማድረግ እንደማይቻል፣ ሰው የኢኮኖሚ አቅም ከሌለው ከሀሳብ ጥገኝነት እንኳን ነፃ ሊወጣ አይችልም። በጣም rare case ነው። ብዙ በኢኮኖሚ የላሸቁና የኢኮኖሚ አቅም የሌላቸው ሰዎች የተሻለ ኢኮኖሚ ላላቸው ሰዎች ባሪያ ሆነው ነው የምናየው። So ይሄንን የአእምሮ ባርነት ወይም mental slavery ከ humanity ለማስወገድ ሚዲያችን የበኩሉን አስተዋጽኦ ይወጣል ማለት ነው። ለዚያም ነው አሁን ሰዎች በብዙ የኢኮኖሚ ውጥንቅጥ፣ በብዙ የኢኮኖሚ ችግር ውስጥ ስላሉ ምናልባት ለዚህ ነገር ያግዝ ከሆነ በሚል ነው ይህንን ሀሳብ አዘጋጅቼ የመጣው ማለት ነው። So በቀጥታ ወደ ነጥቡ ልግባ። እንግዲህ step by step ነው የማሳየው። የከተማ ልጆች ልክ የገጠር ልጆች በሚያድጉበት አኳኋን እና ሁኔታ በዚህ አይነት ነባራዊ ሁኔታ አይደለም የሚያድጉት፣ ይታወቃል። የከተማው ልጆች ከሚያድጉበት የገጠር ልጆች የሚያድጉበት የተለየ environment ነው፣ የተለየ ስነ ልቦና ነው፣ የተለየ የአኗኗር ዘዬ ነው። ስለዚህ አንድ አይነት የሆነ የኢኮኖሚ መርህ ሊከተሉ አይችሉም ማለት ነው። So ከተማ ቀመስ የሆነ የኢኮኖሚ እንቅስቃሴ አለ፣ ከከተማው ጋር fit ሊያደርግ የሚችል። ገጠር ቀመስ የሆነ የኢኮኖሚ እንቅስቃሴ አለ። ገጠር ቀመሱ ወይም ገጠር ላይ dominate አድርጎ ያለው የኢኮኖሚ እንቅስቃሴ ግብርና መር ነው። ግብርናው ላይ መሰረት ያደረገ፣ ግብርናው ላይ ያጠነጠነ የኢኮኖሚ እንቅስቃሴ ነው። ከተማ ላይ ግን ይህ አይደለም። ከተማ ላይ ምናልባት በ service sector ወይም በአገልግሎት ሴክተር፣ በቱሪዝም፣ በሆቴል፣ በሌሎች የንግድ ወይም የ trade እንቅስቃሴዎች ላይ ነው ወይ commercialize ማድረግ መቻል ነው የሚያዋጣው ከተማ ላይ፣ እና የሳይንስና የቴክኖሎጂ ትምህርቶች፣ እነዚህ እነዚህ ነገሮች ናቸው ከተማ ላይ። So ይህን መሰረት አድርገን ነው የምንነጋገረው። በባለፈው ቪዲዮ ላይ አንዳንድ አስተያየት ሰጪዎች ይህማም ለገጠር ልጅ ብቻ አይደለም ለከተማ ልጅም ይጠቅማል እንጂ ብላችሁኛል። በግ፣ ዶሮ ምናምን ስንል basically ያን ያክል extensive አይሆንም እንጂ እዚህ ማስኬድ ይቻላል። ግን ካለው የቦታ ጥበትም አንጻር፣ ከብዙ ነገር አንጻር ገጠር ላይ ያለው ከተማ ላይ የለም፣ ከተማ ላይ ያለው ደግሞ ገጠር ላይ ላይኖር ወይም ነባራዊ ሁኔታው ላይሰራ ይችላል ብዬ ነው። So ሂደቱ የሚጀምረው ከጽንሰቱ ነው። እንግዲህ አንድ ወላጅ ልጅ እወልዳለሁ ብሎ ሲያስብ ይሄ ልጅ ተወልዶ የወደፊት ህይወቱንም ማሰብ መቻል አለበት። ዝም ብሎ ወልዶ እግዜር ያሳድገዋል የሚባል ነገር የለም። አይሰራም፣ አልሰራም፣ ሰርቶም አያውቅም ማለት ይሄ ከእምነት ጋር በፍጹም አይገናኝም። አሁን አንዳንድ ሰዎች ይሄ ሲባል ወስዳችሁ ከእምነት ጋር የምታገናኙ ሰዎች እንዲህ አይነት አመለካከት ይቅርባችሁ። እምነት ሌላ ነው። መጽሐፉም የእምነት መጽሐፍቶችም እንደዚህ አላሉ። አይ ዝም ብላችሁ ውለዱና እኔ ያሳድገዋለሁ አይደለም። ሰው ሰርቶ መኖር እንዳለበት የሚያስብበት mentality ተገጥሞለት እያሰበ የራሱን ችግር እየፈታ እንዲኖር ተደርጎ በነፃነት የተፈጠረ ፍጥረት መሆኑ የተረጋገጠ ሀቅ። በተጨባጩም ሁኔታ ልጆች ዝም ብለው ያለ እቅድ ተወልደው እንዲያው በጣም አልፎ አልፎ ካልሆነ በቀር የተሻለ ደረጃ ላይ አናያቸው። በቅርብ ክትትልና ቁጥጥር በጥብቅ ዲሲፕሊን ተመርተው ካላደጉ ልጆች፣ በወላጅና የአካባቢ guidance ወይም መሪነት ካልተመሩ ልጆች ምን እንደሚሰሩም ሊያውቁ ስለማይችሉ ማለት ነው። ይህ ግልጽ ነው። ስለዚህ ነገሩ የሚጀምረው የወላጅ mentality የሚለካበት ነገር ነው። አንድ ወላጅ ልጅ ወልዶ ሲያሳድግ ለሀገር አንድ የሆነ ፍጥረት እያበረከተ ነው ማለት ነው። ለምድራችን፣ ለምንኖርባት ፕላኔት የሆነ ነገር እያበረከተ መሆኑን ሳይዘነጋ በከፍተኛ ኃላፊነት ስለ ልጁ ማሰብ ግዴታው ነው ማለት ነው። ምክንያቱም ያመጣው እሱ ነው። የመጀመሪያው ተጠያቂና ኃላፊነቱን የሚሸከመው ወላጅ ነው። ከዚህ አንጻር ልጁ ከመወለዱ በፊት ልጅ መውለድ ሲያስቡ ወላጆች የሚያሳድጉበትና የልጁ የወደፊት ህይወት የሚመራበትን ኢኮኖሚ ማሰብና ለዚያ መስራት መታተር የሚጠበቅባቸው ይሆናል ማለት ነው። So ከጽንሰቱ ይጀምራል። ከጽንሰቱ ነው የሚጀምረው። So ከተጸነሰ ጀምሮ ከተማ ላይ አንድ ልጅ እስከሚወለድ ድረስ minimum minimum 5,000 ብር ባንክ ላይ save ሊደረግለት ይገባል። እንግዲህ ለመስራት ምቹ ሁኔታ ከሌለ፣ for the time being በ5,000 ብር የሚንቀሳቀስ ኢኮኖሚ ከሌለ፣ ምናልባት ቦታ ምናምን ግቢ ውስጥ የራሳቸው ቤት ያላቸው ቤተሰቦች ከሆኑ የዶሮ ቤት አዘጋጅቶም ዶሮም ልክ እንደ ገጠሩ በባለፈው እንዳልኩት ማዘጋጀት ይችላሉ። ዶሮ ገዝተውም ለልጁ እንቁላሉን እየሸጡ ሊያስቀምጡለት እኮ ይችላሉ። ቢዝነስ ማለት ይሄ እኮ ነው። ቢዝነሱን ማስፋፋት ይቻላል። ወይ በስሙ የተወሰነች ኪዮስክ መክፈትም ይቻላል። ሱቅ ነገር መክፈት ይቻላል። ልዩ ልዩ ነገር መግዛት ይቻላል። ለምሳሌ ጌጣጌጥ ገዝቶ አስቀምጦ ያንን ገበያ እየጠበቁ፣ ወቅቱን እየጠበቁ በተወደደ ጊዜ መሸጥ ሊሆን ይችላል። እንደ ምሳሌ ነው። ብቻ ብዙ የሚታሰቡ ነገሮች፣ ይሄ ነገር ሳይታሰብ ልጅ መወለዱ አደጋ ነው። ዞሮ minimum standard ከተማ ላይ 5,000 ብር አሁን ባለው የብር የመግዛት አቅም መውረድ ምክንያት ብዙ የሚጋነን ብር ስላልሆነ ማንም ሰው ልጅ ሲወልድ ይሄ ከሌለው መውለድም እኮ አስፈላጊ አይደለም። የአንድ ወር የቤት ኪራይ እኮ አይሆንም አሁን 5,000 ብር። ስለዚህ ያችን የአንድ ወር ለልጁ deposit የማያስቀምጥ ወላጅ ልጅ ወልዶ ምን ሊያደርገው ነው? ችግር እኮ ነው። ይሄን ማድረግ አለበት ማለት ነው። ስለዚህ ስራ ሊያስኬድ ከፈለገ አንድም በውክልና ቢዝነሱን ማስኬድ ይችላል፣ ወይ ራሱ ሊመራው ይችላል። ከጽንሰቱ ጀምሮ ማለት እስከሚወለድ ያለውን፣ ይሄ ከተወለደ እስከ መዋዕለ ሕጻናት እስከሚገባ ድረስ በከፍተኛ ዲሲፕሊን የሚመራ፣ ስራውን የሚያስኬድ በውክልና ወይም ራሱ ወላጅ ሊመራው ይችላል። አሁን ስራው እየሄደ ነው። ያችን 5,000 ብር የማብዛት ስራ እየተሰራ ነው። ዶሮ ሊገዛ ይችላል ግቢ ካለው፣ ግቢ ከሌለው ሌሎች የኢኮኖሚ እንቅስቃሴ ለምሳሌ የሆነ ነገር ገዝቶ ገበያ ጠብቆ በመሸጥ ሊሆን ይችላል። በልጁ ስም ማንም የማትነካካናት፣ አለያ ደግሞ ብትቀመጥም ይሻላል። ቢወልድ እዚሁ የተወሰነ ወለዱ የተጋነነ ባይሆን ብቻ ልዩ ልዩ የኢኮኖሚ እንቅስቃሴ ውስጥ ገብቶ ሰብል ገዝቶ ከገጠር አምጥቶ ከተማ ውስጥ በመሸጥ ሊሆን ይችላል። ብቻ ማሰብ ይኖርበታል በዚህ ዙሪያ። ሌላው ከ KG እስከ ስድስተኛ ክፍል ሲደርስ በተወካይ አሁንም ስራውን ማስኬድ ይቻላል። በተወካይ ማለት ምንድን ነው? እነሱ ወላጅ የራሳቸው ስራ ቢኖራቸውና ባይመቻቸው የልጁን ኢኮኖሚ የሚመራ፣ የሚቆጣጠር፣ የሚያስተዳድር ሌላ አካል ቀጥረው ማሰራት ማለት። ለምሳሌ ሻይ ቡና ሊከፍቱ ይችላሉ በልጁ ስም። ግን ብሩን እነሱ አይደለም የሚጠቀሙበት፣ የተወለደው ልጅ ነው የሚጠቀምበት። Through process በሂደቱ ራሱ አንዳንድ ልጁ የሚያድግባቸው አንዳንድ ነገሮችን ራሱ ከዚያው መጠቀም ይችላሉ አቅማቸው ካልፈቀደ፣ በጣም በጣም ካቃታቸው። ቢያንስ በልጁ ስም ስራ ተከፈተ እኮ። አሁን ያ ልጅ ስለመጣ እነሱ ስራ ጀመሩ። አንድ advantage እኮ ነው። ስለዚህ ይሄ ስራ እየሰፋ ከልጁም አልፎ ሙሉ ቤተሰቡን ሊያስተዳድር የሚችል የሰፋ ቢዝነስ ሊፈጠር ይችላል ማለት ነው። Anyways ወደዚያ ማሰቡ ጥሩ ነው። ሌላው ከስድስተኛ ክፍል እስከ ስምንተኛ ክፍል ራሱ ስራውን ከወላጆች ወይም ከዚያ ከተወከለው የ business manager ጋር ሆኖ የስራውን ሂደት እንዲቆጣጠር፣ እንዲከታተል ማድረግ። ልጁ ከስድስተኛ እስከ ስምንተኛ ክፍል እስከሚደርስ ድረስ በቅርብ በከፍተኛ የወላጅና የተወካይ ክትትል ቢዝነሱን እንዲከታተል፣ እንዲመራ ማድረግ፣ ልምምድ ማለማመድ፣ ልጁ ቢዝነስ እንዴት እንደሚሰራ የቢዝነስ ልምምድ እንዲያደርግ ማድረግ። ዞሮ ዞሮ የአቻ ግፊት ጠልፎት ሌላ ቦታ እንዳይውልም አንደኛ ልጁን በከፍተኛ ስነ ስርዓት ማህበራዊ norm ኡን ጠብቆ እንዲያድግ፣ ሀሳቡ ደግሞ ቢዝነስ ተኮር እንዲሆን እየተከታተሉ ማሳደግና ቢዝነሱን እንዲለማመደው እና ስለ ቢዝነስ የተሻለ ካለውም የተሻለ ሀሳብ እያሰበ እንዲቀጥል ማድረግ ማለት ነው። በሚገኘው ትርፍ የቢዝነስ ትምህርቶች እና ተጨማሪ ስልጠናዎችን እንዲሁም የቴክኖሎጂ ትምህርቶችን እንዲማር ማድረግ። ከልጅነቱ from the very childhood ከተማረ ሰው በዚያው ነው አእምሮ imprint እየተደረገ እየተቀረጸ ሊሄድ የሚችለው ማለት ነው። ሌላው ከስምንተኛ እስከ 10ኛ ወይም እስከ 12ኛ ክፍል እስከ እንደዚህ ሲሆን ትምህርቱ ማቋረጥ የለበት። ትምህርት እየተማረ ነው መሄድ ያለበት። ምክንያቱም ትምህርት የ mental operation ን ያሰፋል። የሰውን የአስተሳሰብ አድማስ ያሰፋዋል። ዓለም አቀፋዊ ነባራዊ ሁኔታውን እንዲረዱ ያስችላቸዋል ልጆች። ይህን ያልተረዳ ሰው ነግዶ ሊያተርፍ አይችልም። ያን ያክል that much ውጤታማ አይሆንም። እና confident የሆነ በማንኛውም በብዙ መልኩ አእምሮ የተሳለ ልጅ እንዲሆን academic የሆነውን ነገርም ማቋረጥ ወይም መተው የለበትም ማለት ነው። ስለዚህ ሙሉ የባለቤትነት መብት መስጠት። አሁን እዚህ እስከ 12ኛ ክፍል እስከሚደርስ ድረስ ሙሉ የባለቤትነት መብት ለልጁ። ግን ሙሉ የባለቤትነት መብት ወይም ቢዝነሱን በበላይነት እሱ እንዲመራው እንዲቆጣጠረው ሲደረግ አሁንም የወላጅ የቅርብ ክትትልና ቁጥጥር መለየት የለበትም። ምክንያቱም ያቻ ግፊት አለ። ልጆችን ዝም ብለን ቢዝነስ ሰጠን ከተውናቸው መርዝ ጋት ናቸው ማለት ነው። ዝም ብለህ ቢዝነስ አቆናጠህ የሆነ ብር እንዲቆጥር አድርገህ በወጣትነቱ ተውከው ማለት ያለ ከፍተኛ ክትትልና ቁጥጥር ልጁን ጋዝ አርከፍክፈህ በላዩ ላይ እሳት እንደጨመርክበት አይነት ቆጥረው። ምክንያቱም ይሄ ሰውዬ ብሩን ላልባሌ ነገር ሊያውለው ይችላል። ይሄ ልጅ ወጣት ነው። ሌሎች ሲዝናኑ ያል መዝናናት ያምረዋል። አልባሌ መዝናናት አይዝናና አይደለም፣ ግን ፕሮግራም schedule የሆነ መዝናናት ሊዝናና ይችላል። እሱም በማይጎዳ መልኩ፣ እሱንና የሚያንቀሳቅሰውን ኢኮኖሚ ኪሳራ ውስጥ በማይከት መልኩ ሊዝናና ይችላል። ያን ደግሞ ፕሮግራም የሚያደርግለት ወላጅ ነው። ወላጅ በነገራችን ላይ የወላጅ ጣልቃ ገብነት ለበጎ ከሆነ አስፈላጊ ነው። የልጁን የወደፊት ህይወት determine ሊያደርግ የሚችል ጣልቃ ገብነት እጅግ አስፈላጊ ነው። ምክንያቱም ወላጅ ትልቁ ኃላፊነት ልጁን በጥብቅ ክትትልና ቁጥጥር ማሳደግ ስለሆነ ማለት ነው። ይሄ ነው። ስለዚህ ቢዝነሱን ራሱ እንዲቆጣጠረው ማስቻል በከፍተኛ ሁኔታ የቢዝነስ ልምምድ እንዲያዳብር ያስችለዋል ማለት ነው። So ከተማ ውስጥ ለማንኛውም ጠቅለል ለማድረግ ያክል የገጠሩንም ማስኬድ ይቻላል። አሁን የከተማው የገጠሩ ተብሎ restrict ይደረጋል። ግን ነባራዊ ሁኔታው እንደ ነባራዊ ሁኔታው እንደሚፈቅደው ነባራዊ ሁኔታ፣ ከአካባቢው አንጻር፣ ወላጆች ካላቸው የኢኮኖሚ ደረጃ አንጻር የሚወሰን ነው። ገጠር ላይ ያልኩት ለምሳሌ በባለፈው ዶሮ ማርባት፣ በስሙ ዶሮ፣ በግ፣ ላም ምናምን ብያለሁ። ምናልባት ከተማ ውስጥ የራሳቸው ሰፋ ያለ ቦታ ያላቸው ሰዎች ይህን ማስኬድም ይችላል። በዋናነት ግን ለወደፊቱ ራሱን ችሎ ሊሰራባቸው የሚችልባቸውን የቢዝነስ ልምምዶች በዚህ መልኩ ማለማመድ ይቻላል የሚል ሀሳብ አለኝ። ሀሳቡ አስተማሪ ሆኖ ካገኛችሁት like፣ share እንዲሁም subscribe በማድረግ ለሌሎች እንዲዳረስ አድርጉ። በጣም ነው የማመሰግነው።